ስጁድ ላይ ሁኜ አላህን ተማጸንኩት። يا ودود፣ አንተ ባሮችህን አፍቃሪ ጌታ ወይ፣ يا ذا العرش المجيد፣ የተላቀው ዓርሽ የሚባለው ዓለም ጌታ ወይ፣ يا ودود يا ذا العرش المجيد، أسألك بعزك الذي لا يرام وبملكك الذي لا يضام وبنورك الذي أضاء أركان عرشك። እማጸናሃለሁ ጌታዬ በተላቀው ልቅና። يا مغيث أغثني፣ አንተ ረዳቱ ጌታ ወይ እርዳኝ። يا مغيث أغثني፣ يا مغيث أغثني፣ ሶስት የለመንኩት ረዳት የሆንከው ጌታ እርዳኝ፣ ብቻዬን ነኝ። ልክ ሶላቴን ማጠናቀቂያ ላይ ከዋሻው ውስጥ ነጭ የለበሰ ነጭ የሆነ ፈረሰኛ ነጭ ፈረስ ይዞ እየጋለበ ወጣ። ጦሩን ከፈረሶቹ ጆሮ መሃል አስቀምጦታል። ወደዚህ ሽፍታም እንደደረሰ ወረወረና ገደለው። ደነገጥኩ። እኔ የተከሰተው ክስተት አስደነገጠኝ። ከዛም ወደ እኔ ዞር አለና ቁም ቁም አለኝ። ቆምኩ። فقلت بأبي وأمي من أنت፣ ማነህ አንተ? لقد أغاثني الله بك اليوم፣ ዛሬ እኮ አላህ በአንተ ረዳኝ። ማነህ አልኩት። መልሱ ግን የሚገርም ነበር። قال أنا ملك من أهل السماء الرابعة፣ ከአራተኛው ሰማይ የመጣው መላኢካ ነኝ አለ። ودعوت بدعائك الأول፣ የመጀመሪያ ጥሪህን يا مغيث أغثني አልክ። فسمع لأهل السماء قعقعة፣ የሰማይ በሮች ጮኹ። ثم دعوت بدعائك الثاني፣ ሁለተኛው ጥሪህን አስተጋባ። فسمع لأهل السماء ضجة፣ የሰማይ ዓለም ላይ ረብሻ ተፈጠረ። ሶስተኛ ጥሪህን አስተጋባ። فقيل لي دعاء مكروب፣ የተጨነቀ ሰው ዱዓ ነው ተባለ። አላህም ይህን ጠላት የመግደል ይህን ሽፍታ የመግደል ኃላፊነት እንዲሰጠኝ ተማጸንኩት። ይህን ጥሪ አላህ ተቀብሎኝ እንድረዳህ መጥቼ ነው አለኝ። ፈኢኒ ቀሪብ፣ ጭንቅ ሲለን፣ ሆድ ሲብሰን፣ ሕይወት የተሰናከለች ሲመስለን ፈኢኒ ቀሪብ።